ልጅን ወይም እኛ በቆንጆ ቃላት አሊያም አረፍተ ነገሮች ልባችንን መስበክ እንደምትችሉት፣ ማማለል እንደምትችሉት፣ እንዲሁም እንደምታሳምኑን ሁላ ከአንደበታችሁ በሚወጡ ቃላት በተመሳሳይ ስሜታችንን ይዘን ጥርግ እንድንል፣ ጥጋችንን እንድንይዝና እንድንደነግጥ፣ ምናልባት የሌለህን ማንነት እንድንሰይም ታደርጉናላችሁ። በጣም የሚያሳዝነኝ ምን እንደሆነ ታውቃለህ? አንድ ሴት የወደድካት ሴትን ዛሬ የማነሳቸውን ቃላቶች ብልሃት ከአጠገብ ስትርቅ ላይገባህ ይችላል። ምን አድርጊያታለሁ ብለህ ራሱ ያንን ሀሳብ find out ለማድረግ በሄድክ ቁጥር ወደ እሷ እሷ ትሸሽሃለች እንጂ አንድ ነገር አትነግርህም። ምክንያቱም ከነገረች ኧረ እኔ አንቺን ልል ፈልጌ አይደለም፣ በዚህ መልኩ ለምን ተረዳሹ ብለህ ልታሳምናት ትሞክራለህ። ነገር ግን እሷ አንተን ጀጅ አርጋ ጨርሳለች፣ ውሳኔዋን ወስናለች። ምርጫዋ እንዳልሆንክ፣ ህይወቷ ውስጥ እንደማትቆይ ወይም እንደዚህ አይነት ወንድማ እኔ አልፈልግም ብላ አምናለች። ያመነን ሰው ደግሞ ታውቃላችሁ አይደለ? ሀሳብ ማስቀየር እድሜ መጨረስ፣ ጉልበትን ወይም ኢንቨስትመንትን አጉል ቦታ መዋል ነው እንጂ የምትቀይረው አንዳች ነገር የለም። ስለዚህ ወደ ወደድካት ሴት ስትሄድ እንዲህ ብለህ ነው፣ እሷን ትወደኛለች፣ ለእኔ ያላት ስሜት ይጨምራል፣ ፍቅረኛዬ ትሆናለች፣ even ፍቅረኛ ሆና ራሱ ከእኔ ጋር እንድትቆይ ብለህ ዛሬ የማነሳቸውን ቃላቶች እንዲህ ብለህ እንዳትጠቀም። እያየካት ከአጠገብህ ብር ብላ ትጠፋለች። ሰላም ጤና ይስጥልኝ። እንዴት ናችሁ? ለማታውቁኝ ወዲት እባላለሁ። እንኳን ደህና መጣችሁ ወደ ዮድ ሃውስ። ይህ ቻናል ስለኛ ሴቶች የምታውቁበት፣ ከኛ ሚስጥሮች ውስጥ የምትካፈሉበትና ከኛ ጋር የገባችሁበትን የፍቅር ግንኙነት ቀላል የምታደርጉበት ቻናል ነው። ስለዚህ ይህንን ቻናል subscribe ካላረጋችሁ ባካችሁ ከታች subscribe የምትለውን button ተጫኑ። አብራችሁ የደወል ምልክቷን መጫን እንዳትረሱ። ከዛ በፊት ለብዙ ወንድሞቻችን እንዲደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አንደኛው፣ ማንም ሴት ከእህቴ፣ ከእናቴ ወይም ከ best friend ኤ አትበልጥም የሚል አማርኛ ለወደድካት ሴት፣ ህይወት ውስጥ ልታመጣት ላሰብካት ሴት አሊያም ለፍቅረኛክ አትበል፣ እመነኝ። ምክንያቱም ይኸውልህ እኛ በመጀመሪያ ደረጃ ሁሌም ቢሆን በዙሪያ ካሉ ሴቶች ጋር ሁሌም ነው የምልህ የተሰጠንን ቦታ ስናወዳድር፣ ስንገፋው፣ or ለእነሱ የሰጠሃቸው ቦታና ለእኔ የሰጠኸኝ ቦታ ሰፊ እንደሆን ስንጥር ነው የምንውለው። በቃ ያ ስሜት አለ፣ ያ ፍላጎት አለ። እዚህ ላይ ደግሞ አንተ ይሄንን ቃል የምትጠቀም ከሆነ ምንም ቦታ እንደሌላት ማሰብ ትጀምራለች። እህትህም ጓደኛህም እናትህም በየራሳቸው ልክ መጠንና የስሜት አይነት የተለያየ ቦታ ነው ያላቸው። አንዱ ከአንዱ መወዳደር አይችልም፣ አሊያም ደግሞ አንዱ ወጥቶ አንዱ ሊገባ አይችልም። ይሄንን ካወቅክ እና ከተረዳህ ደግሞ የምትመጣዋ ሴት የራሷን አይነት፣ የራሷን ስሜት፣ የራሷን ቦታ፣ ሁለ ነገር ይዛ ነው አይደለ? የራሷን ክብር ይዛ ነው ወደ አንተ የምትመጣው። ስለዚህ ይሄንን ወሬ ማንሳት ለምን አስፈለገ? ትምጣ አይደለ? እናትህ የራሷ ከፍታ፣ የራሷ ቦታ፣ ማንም ሊያወርደው ማንም ዝቅ ሊያደርገው የማይችል ቦታ አለው። እሷም ብትወጣ ከእናት ቦታ ላትበልጥ ትችላለች። ግን እሷ በሴትነቷ በፍቅሯ ደግሞ ከዛም በላይ ልትሄድ ትችላለች አይደለ? ወደ አንተ ይዛ የመጣችው ነገር ቢወስነው እህትህ best friend ህ። ስለዚህ ይሄንን ቃል ፍርሃት ካለብህ ምናልባት መታከም ሊኖርብህ ይችላል። ያንን ፍርሃትን እንዴት ማስወጣት እንዳለብህ፣ አንድ ሴት መታ ለእናት ወይም ለእህት ያለን ፍቅርና ቦታ የምትነጥቅህ ከመሰለ፣ ሲቀጥል ደግሞ ያንን እንድታረግ push የምታደርግ በቃላትም በድርጊትም ከሆነ ልክ እንዳልሆነች ነግረህ ከህይወት ማስወጣት አሊያም ደግሞ ይሄ ነገር ልክ አይደለም ብለህ ማረም ነው እንጂ ይሄንን ቃል እየተጠቀምክ እሷን መጉዳት፣ እሷን ከአንተ እንድትርቅ ወይም ለአንተ ያላትን ስሜት እንድታጠፋ አታደርግ። ምክንያቱም ምን አይነት ሰው እንደሆነች ስለመረጥካት፣ ልብህ ስለፈቀዳት ነው ወደ ህይወት ማምጣት የፈለግከው። ስለዚህ እኔ በአንደኝነት ይህንን ስህተት ባትሰራ፣ ይህንን ቃል ባትጠቀምና የእሷንም ሞራል፣ ፍላጎት፣ ስሜት እንዲቀዘቅዝ፣ እንድትሸሽህና መቼም ቢሆን ለእነሱ እንጂ ለእሷ ቦታ እንደሌላት እንዲሰማት አታድርግ። ሁለተኛው፣ እንደዚህ አይነት ሴት አትመቸኝም፣ እንደዚህ ያላት ሴት ናት የምትመቸኝ፣ እንደዚህ የምትናገር፣ እንደዚህ የሆነች እያልክ specifically ከባህሪ፣ ከማንነት፣ ከቁመና፣ ከውጫዊም ሊሆን ይችላል ከውስጥ እየጠቀስክ የምታወራው ነገር አንድን ሴት ልጅ ሊያስበረግጋት ይችላል። ከአካባቢ ሊያጠፋት ይችላል። ለአንተ ያላትንም ስሜት በቀላሉ ሊያጠፋት ይችላል። ምክንያቱም አንድ ሴት ወደ ህይወት ስትመጣ ያላት ነገር በቂ እንደሆነ እንድታስብ ካላረገ፣ ወንድ ልጅ እንዲሰማት ቆንጆ እንደሆነች፣ ለእሱ በቂ እንደሆነች፣ የወደደው ትክክለኛ ማንነቷን accept እንዳረገ እንዳታምን ታረጋታለህ። ፍቅረኛህም even ብያለሁ መታለች፣ already ህይወት ውስጥ ገብታለች አይደለ? ይሄንን ቃል ደጋግመህ በተናገርከውና በሰማች ቁጥር እንደዚህ ቀስ እያለ ይሟጠጣልና በሀሳብ ትለይህና የሆነ ቀን ደግሞ ጭራሽ ትለይሃለች። ህይወት ውስጥ ደግሞ ያልገባቸዋ ሴት አንተ እየተናገርካቸው እያንዳንዱ ቃል ይሄ ነገር አለኝ የለኝም፣ ይሄ ነገር ከሌለኝ እኮ አይወደኝም ማለት ነው፣ የማይወደኝም ወይ ሊኖረኝ የማልችለው ነገር ከሆነ specially ወደ አንተ መምጣት አልፈልግም ማለት ነው የሚሰማኝን ስሜት ይዤ ጥጌን ብይዝ እመርጣለሁ። ምክንያቱም ነገ እጎዳለሁ፣ ይሄ የለሽም እኮ አንቺ ትለኛለህ ማለት አይቀርም። ሰዎችን ስንወድ specially ደግሞ እናንተ ብዙ ጊዜ እናገራለሁ፣ አንድ ነገር አትምረጥ። Specially የሚረግፍ፣ የሚጠፋ፣ የሚቀየር እንደዛ አይነት ነገር pick የምታደርግ ከሆነ፣ በዛም ከሆነ የምታመጣት ያ የሌለ ቀን ሊጠፋ ነው ማለት። ስለዚህ make sure ለአንድ ሴት የተሰማ ስሜት የእውነት እንደሆነ፣ አብሮክ ሊያረጅ እንደሚችል፣ ዛሬን ሳይሆን ነገ መቆየት እንደሚችል feel ልታደርገው ይገባል። አለበለዚያ ደግሞ እቺ ሴት አንተ እንደ ቀልድ የተናገርከው ነገር ምናልባት እሷ ጋር ባይኖር ራሱ የሆነ ቀን እድሜህ በጨመረ ባወቅ ቁጥር useless እንደሆነ pick የምታደርገው ምርጫ የሆነ ነገር ጥቅም እንደሌለው ሲገባ ምን አይነት ሴት ነበር ያጣሁት የሚል ጸጸት ውስጥ ትገባለህ። ስለዚህ ይሄ ነገሯ፣ ያ ነገሯ፣ ይሄ የላትም፣ ያ ያላትን ሴት ምናምን እያልክ የምትጠቅስ የምትዘረዝር ከሆነ ከእሷ ጋርም ሆነ ወይም ገና ወደ እሷ ሄደ ልክ አይመጣም። ሴት ልጅን ያሸሻል፣ ያርቃል፣ ስሜቷንም ይጎዳል። ሶስተኛው ማግባት እንደማትፈልግ፣ ትዳር እንደማይመች፣ በልጆች ወይም ልጅ መውለድ እንደማትፈልግ ለወደድካት ልጅ ነገ ፍቅረኛህ ልታረጋት አሊያም ደግሞ ፍቅረኛህ ለሆነች ሴት እመነኝ እንዳትል። ላታምን ትችላለህ በጋብቻ። ያላመንክበት ምክንያት ምናልባት የመጣህበት ቤተሰብ ሊሆን ይችላል፣ ወይም የምታየው የምታውቀው ታሪክ ሊኖር ይችላል። እንደዛውም ስለ ልጆች በአጠቃላይ future ስለሚባል ነገር ያለህ አመለካከት የወረደ እንደሆነ፣ በዛ ነገር ደስተኛ እንደማትሆን፣ እንደማትቀበለውና ምንም እንትን ነገ የሚባል ነገር በትዳር፣ በቤተሰብ፣ በምናምን በሚባሉ ነገሮች ላይ ያለህ አመለካከት የወረደ እንደሆነ ለወደድካት ሴት እንዳትል፣ እንዳትነግር። ይሄማ ለእኛ ጭራሽ ማይታሰብ ነው የሚሆነው። ክው ነው የምትለው፣ immediately ነው ውሳኔ የምትወስነው። እንዴ ምን እያደረግኩ ነው? ለማን ነው እድሜን፣ ጊዜን፣ ወጣትነቴን እየገበርኩ ያለሁት? ልገብርስ ያሰብኩት ብላ ወዲያው አይምሯ ውስጥ ይመጣል። ስለዚህ ይሄ እውነት ለመናገር ነው ዛሬ ያለን አመለካከት፣ ዛሬ የምናውቀው ነገር ወይም ከዚህ በፊት የምናውቃቸው ነገሮች እኛን አይወክሉም። የእኛን ህይወት አይዳስሱም። የእኛ ዕጣ ፋንታ፣ የእኛ ምኞት፣ የእኛ ፍላጎት በሰዎች ላይ ወይም በምናውቀው ታሪክ ላይ መመስረት ላይኖርበት ይችላል። አንተ ስሜታዊ ሆነህ psychologically ጉዳት ስለደረሰብህ ብቻ አንተ ጋር ያለው side of story እውነታ ሊሆን ይችላል፣ ወይም አንተ አምነህበት ሊሆን ይችላል። እሷ ጋር ያለው ሌላ ነው። እሷ ህይወት ውስጥ መጥታ ደግሞ እንድታምንበት ቀለል አድርገህ እንድታይና ምናልባት እንዲህ ነው ብለህ ያሰብከውን ህይወት ቀይራ magic ልታደርገው ትችላለች። ምትጓጓለት፣ ምትወድለት ልታደርግልህ ትችላለች። ምክንያቱም እሷ የራሷ የሆነ ማንነት ይዛ ነው የምትመጣው። የምትፈልግ፣ የምታቅደው እና ደግሞ ልትሰጥህ ያሰበችው ነገር ልዩ ሊሆን ይችላል። ሴት ሆና ደግሞ አንድ ሴት ይሄንን አንድ ወንድ ላይ ማየት ሲያወራ even ነው የምላችሁ ካልሰማች ብን ብላ ነው የምትጠፋው። ስለዚህ ጠንቃቃ ልትሆን ይገባል። እንዳልኩ አስተሳሰብህን or መኖር የምትፈልገውን ህይወት ወደ ገነትነት ልትቀይርለት ትችላለች። ያችን ሴት ማጣት የለብህም በቀላሉ በተናገርከው አማርኛ። ሰው ነን፣ ስናድግ ስንኖረው አመለካከታችን፣ ሀሳባችን ሊቀየር ይችላል። እንደ ቀልድ የተናገርከው ነገር ግን የሚገባህን ነገር ሊያሳጣህ ይችላል። ስለዚህ እኛ መስማት የማንፈልገው የሚያመን ወይም ከእናንተ የሚያርቀን ቃል ይሄ ነው። አራተኛው ብዙ ፈላጊ እንዳለክ፣ የፈለግከውን ሴት መጥበስ እንደምትችል፣ የፈለግካት ሴት ደግሞ አምልጣህ እንደማታቅ፣ ሴት ልጅ ለአንተ ቀላል እንደሆነች እንደ ቀላል ለወደድካት ልጅ እንዳትነግር። ዛሬ ቀለል ያለ ስሜት ሊሆን ይችላል ያለክ ለዚህ ሴት፣ አሁን ላይ አብረህ ገና እየተጠጋሃት እየሰከስካት ወይ እየጀነጀንካት ያለ ሴት፣ እመነኝ ነገ ምን happen ሊያደርግ እንደሚችል፣ ስሜት ምን ያህል ሊጠነክር እንደሚችል፣ ህይወት ውስጥ ልታስገባት ምን ያህል እንደፈለግ መገመት ላትችል ትችላለህ። የዛኔስ እንዴ እኔ ከስንት ሴት ጋር ልጋፋ ነው ትላለች። አሃ የፈለገውን ማግኘት ይችላል እንዴ፣ ከኔ የተሻለችዋ ደግሞ የሆነ ቀን ስትመጣ በቀላሉ እሷን ቢጠብስስ እኔ ምንድን ነኝ? ስለዚህ እኔም እንደ ሌሎቹ experiment ነኝ እንጂ ትክክለኛ ሴት አይደለሁም ወዶኝ የመጣ ብላ ታምናለች። ምናልባት አንተ ያለ ቆንጆ ማሳመን ሴቶች እንደምችል፣ ሴቶች እንደሚፈልጉ እና እሷ ቀንታ motivate ሆና ወደ አንተ ዘላ መታ ከነሱ ጋር አካኪ ዘራፍ ምናምን እንድትል ፈልገህ ሊሆን ይችላል። ወይም ብዙዎች ስለሚፈልጉት የኔ ቢሆን በቃ እኔን ፈልጎኛል የራሴ የሆነ እንትን ሊኖር ይችላል። ግን አይሰራም፣ አይሰራም። Specially ጤነኛማ የሆነቿን ሊያመጣ ይችላል። ግን ጤነኛማ የሆነ አመለካከት ወይም ህይወት ያላትን ሴት አያመጣልህም። ጥፍት ብን ብለህ ምን ሆና ነው ብለህ ፈልገህ ራሱ አታገኛትም። ስለዚህ ከአንደበታችን ለሚወጣ ሰዎችን attract እናደርጋለን፣ እናጓጓለን፣ እንዲወዱን እናደርጋለን ብለን ነው ብዙ ጊዜ እንደዚህ በቀላሉ የምንናገረው። ስለዚህ ይሄ እንደዚህ አይነት ለወንድ ልጅ ሊሰራ ይችላል። ብዙ ፈላጊ ሲኖራት ምናምን ልትመጣ ትችላለህ፣ ደስ ልትል ትችላለህ፣ እኔ ከማን አንሼ ልትል ትችላለህ። ይሄ የወንድነት እንትናዊ ego ክ ሊሆን ይችላል። እኛ ጋር እንደዚያ ፍርሃት ነው የሚሰማን። ከማን ጋር ተጣልቼ ከማን ጋር ተዋለው፣ ለምንስ ብዙ ከሚፈልገው ጋር ሆናለሁ የሚል ሀሳብ ነው የሚኖራት ጤነኛማ ጥሩ ሴት። ስለዚህ እሷን ታጣበታለህ። እነዚህን ቃል አትናገር። አምስተኛውና የመጨረሻው ሴት ልጅ ከወንድ ልጅ ሲመጣ መስማት የማትፈልገው ስለ ራሱ negative ሀሳቦች ነው። ስለ ራሱ ዝቅ ያለ አመለካከት እንዳለው፣ ስለ ራሱ ምናልባት እሱ አሳዝኖ እየነገራት እንድታዝንለት ሊሆን ይችላል። Whatever ያሰበውን አላውቅም። መቼም ስለ ራሱ እንደዚህ ካወራ ስራ አልወድም እኔ፣ አላማ የለኝም፣ ዛሬን ነው መኖር የምፈልገው፣ ነገ ማን ነው የሚሉ ቃላትን፣ እኔ ራሴን አልወድም፣ ብሞት ይሻለኛል፣ እንደዚህ ይኸውልህ በጣም negative የሆኑ ሀሳቦችን እሷ እንዳልኩ ምናልባት እሷ ጋር ሄዶ እንዲተረጎም የፈለግከው ነገር or እንድታስብ ስለአንተ የፈለግከው ነገር እኔ ልገምት አልችልም። መቼም ትሸሸኛለች፣ ትጠላኛለች፣ ከኔ ትርቃለች ብለህ ላይሆን ይችላል እንደዚህ የምትናገረው። ግን ብታዝንልህም ከጎን ብትሆንም ብታጽናናህም ሀሳብ ልክ እንደሆነ ብትስማማ ለፍቅረኝነት ግን ለባል ወይም ለህይወት አትመኝህም፣ በፍጹም አትመኝህም። እንዳትሸወድ፣ ራስህን፣ አላማህን፣ ነገህን ዝቅ እያረክ ለሴት ልጅ እንዲህ ብለህ ከአንደበት አውጥተህ እንዳትናገር። በዛውም ልክ ጉራህንም እንደዚህ ቁልል አድርገህ በቃ የሌለህን አለኝ ብዙ ነገሮች አሉ የሚባሉ ሰዎችን attract ለማድረግ ብለህ false የውሸት የሆኑ ቃላትንም እንደዛው። Special ደግሞ ስለ ራስህ negative የወረደ የሚያሳንስህን ቃል አትናገር። ልታዝንልህ ትችላለች፣ ችግር የለባትም። ግን ለፍቅረኝነት አትመርጥም። ጉረኛም ከሆንክ እንደዛው። አንዳንዶቻችን ጉረኛ ነው ዘጭ እናደርጋለን፣ አንዳንዶቻችን መጠቀሚያ እናደርጋለን፣ አንዳንዶቻችን ደግሞ መሸጋገሪያ ነው የምናደርገው እንጂ በድጋሚ ህይወታችን ውስጥ ማቆየት አንፈልግም። ግልጽ አድርጌ ነው የምነግራችሁ። ስለዚህ የተሳሳቱ ቃላትን ለወደድካት ልጅ specially አትጠቀም። በሀሳቤ እንደምትስማሙ ባለሙሉ ተስፋ ነኝ። ከወደዳችሁት ካመናችሁበት ለእኔ በ like አሳውቁ። ለሌሎች ወንድሞቻችን ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። Like subscribe ኣችሁ ደግሞ ቻናላችንን ያሳድጋል። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።